ከሲናይ በረሃ እስከ መቃዲሾ አሜሪካ 550 ብረት ለበስ ወታደራዊ ተሽከርካሪዎችን ለግብፅ። ፖለቲካዊ ቀመሮች፣ ወታደራዊ ስሌቶችና አሁናዊ ፍጻሜው ወዴት ነው? ወደ 3 ዓመት ይሆነዋል ብልጭ ብሎ የጠፋና ያልተደገመ አንድ እንግዳ ዜና ሰማሁ። ዜናው አሜሪካ ለግብፅ ከ550 በላይ ወታደራዊ ተሽከርካሪዎችን በእርዳታ ሰጠች የሚል ነበር። ያን ሁሉ መኪና በሰላም ሀገር ለምን ዓላማ ስል ነበር ራሴን የጠየቅኩት። የተነገረው ምክንያት ግብፅ በሲናይ በረሃ የምታደርገው የጸጥታ ቁጥጥር ስራ ለማገዝ የሚል ነበር። ግን በፍጹም ሊዋጥልኝ አልቻለም። በእርግጥ ግብፅ ቢያንስ ለ3ና 4 ጊዜያት ወደ ሀገሯ ሊዝናኑ የመጡ የምዕራቡ ዜጎች ለሞትና ለእገታ ያበቁ የሽብር ጥቃቶች ገጥመዋታል በሲናይ እና ለጸጥታ ቁጥጥር የሚያግዟት ወታደራዊ እርዳታዎችን ትሻለች። ግን 550 ብረት ለበስና ለበረሃ የሚያገለግሉ ወታደራዊ ተሽከርካሪዎችን በአንዴ እንዲህ! ደግሞ እነዚያ የውጊያ ተሽከርካሪዎች በኢራቅ ግልጋሎት ላይ ውሎ የነበሩና በአሜሪካ ወታደራዊ መጋዘኖች ውስጥ ተቀምጦ የነበሩ ዘመናዊ ናቸው። በወቅቱ ደግሞ ግብፅ ከኢትዮጵያ ጋር በግድቡ የተነሳ የቃላትና የዲፕሎማሲ አተካሮች ውስጥ የገባችበት ወቅት ነበር። Unless በጦርነት ውስጥ እስከሌለች ድረስ ወይ ወደሆነ ጦርነት ለመግባት እስካላሰበች ድረስ እነዚህ ከአሜሪካ የተበረከቱላት 550 ወታደራዊ ተሽከርካሪዎች ከሚያስፈልጓት በላይ ነበሩ። ታዲያ ዓላማቸው ኢትዮጵያ በሀገር ውስጥ ጦርነት የተዳከመችበትን አጋጣሚ ጠብቃ በኢትዮጵያ ላይ ጦርነት ልትከፍት ይሆን? ይሄ ጥርጣሬ ከፍ አለ። ያለ ምክንያት አይደለም። ግብፅ በዓለም የታወቀ እጅግ ግዙፍና ዘመናዊ የአየር ኃይል አላት። በሚሳኤል አቅሟም እኛን በብዙ እጥፍ ታስከነዳለች። አያደርገውና ግብፅ በጉልበቷ ብቻ ተመክታ በእኛ ላይ ወይም ባስጨነቃት ግድብ ላይ የአየርና የሚሳኤል ጥቃት ብትሰነዝር ከእኛም ቤት የሚጠብቃት እሳት አለ። የእሷም አስዋን ግድብ በእኛ ሚሳኤሎች range ውስጥ ነው። አታደርገው፣ አትሞክረው። ነገር ግን በግድቧ ዙሪያ ጸረ ሚሳኤል ሲስተሞችን ተክላ አስዋንን እንደማናገኘው እርግጠኛ ከሆነች በእኛ ላይ ድንገተኛ ጥቃት ልትሰነዝር ትችላለች። ያንን ካደረገች ደግሞ ኢትዮጵያም ወደ ጦርነት መግባቱ አይቀርም። ዛሬ የግብፅን በሶማሊያ ምድር አዲሷ የሞቃዲሾ መንግስት ሸሪክና አዲሷ ሰላም አስከባሪ ሆና የመግባቷን ዜና ስሰማ ያ ከብዙ ወራት በፊት አንስቼ የጣልኩት ጥያቄ፣ እነዚያ ሁሉ ተሽከርካሪዎች ዓላማቸው በከፊል ተመለሰልኝ። ኢትዮጵያ በዋነኝነት ያለችበት የሶማሊያ ሰላም አስከባሪ mission አትሚስ የተመደበለትን ቆይታ በመጪው ታህሳስ ወር ላይ በራሱ ጊዜ ያበቃ ነበር። ይህ የአትሚስ mission ወደፊት term ኡን አድሶ ስራውን ይቀጥል አይቀጥል የሚለው ጥያቄ የሚመለሰው በአፍሪካ ህብረትና በ UN Security Council ውሳኔ ነው። ግን ያ ከመሆኑ በፊት ካይሮ ላይ አልነካሽም ብሎ የማለው አብይ አህመድ ከኤርትራ ጋር የጀመረው የወደብ አጠቃቀም ድርድርና ጅምር ስራዎችን አቋርጦ ድንገት ከሶማሌላንድ ጋር ኢትዮጵያን የወደብ ባለቤት የሚያደርግ ስምምነት ፈርሜያለሁ ብሎ አወጀ። በምትኩም ለሶማሊላንድ ሀገራዊ እውቅናና የአየር መንገዳችንን share ሊሰጥ ተስማማ። ይህ የአብይ አህመድ ዜና እንደተሰማ የምስራቅ አፍሪካ ቀንድ በሁሉም አቅጣጫ ታወከ። ጅቡቲ ከሰማይ የወረደላት መና ሊቀርባት ሆነ። ለዓመታት ከኢትዮጵያ የምታልበው እና በአንድ ወቅት የፓስፊክ አፍሪካን ካሪቢያን የምሁራን መድረክ ባስጠናው ጥናት በአጠቃላይ ወደ ኢትዮጵያ በሚገቡ ዕቃዎች ላይ ሊኖራቸው ከሚገባ ዋጋ በላይ በ568% የዋጋ ጭማሪ ከፍ ብለው እንዲገኙና የኢትዮጵያ የውጭ ምንዛሪ ምጥጥ ብሎ እንዲያልቅ ትልቁን ሚና በሚጫወተው የውጭ ወደብ አጠቃቀም process በኩል ትልቁን የአንበሳውን ድርሻ ስትግጥ ለኖረችው ጅቡቲ የሶማሌላንድ ዜና ትልቅ መርዶ ነበር። ከአብይ አህመድ አገዛዝ ጋር ወታደራዊና ኢኮኖሚያዊ ሁሉን አቀፍ ሽርክና ውስጥ ገብቶ ሰራዊቱን አዝምቶ የአብይን መንግስት በቁሙ ሊሰለቅጥ ከነበረው ከህወሓት ጥርሶች ላተረፈው የኤርትራ መንግስት ደግሞ ይህ የሶማሌላንድን ወደብ አገኘው የሚል ዜና የአይተ ኢሳያስን አናት በመዶሻ የመታ የክህደት ተግባር ተደርጎ የሚወሰድ ነበር። በቀጥታም ይሁን በተዘዋዋሪ መንገድ የኢትዮጵያን ከ38% በላይ የኢኮኖሚ አቅም ጉሮሯ ላይ አንቆ የያዘው ወደብ አልባነቷ ተወገደላት ማለት ለግብጾችም ለወደፊት ከባድ መርዶውን ይዞባቸው የሚመጣ አስደንጋጭ ዜና ነበር። በአሜሪካ በተጠለሉ የኢትዮጵያ ተቃዋሚዎች፣ በኢሳያሷ ኤርትራና በተረኛው የአብይ አህመድ አገዛዝ መሃል የሶስትዮሽ እርቅ ያወረዱት፣ በኢትዮጵያም ላይ በአብይ አህመድ አባባል for million years በስልጣን ላይ የሚቆይ አዲስ የኦሮሞ majority ethnic መንግስት ለመትከል ቀላል የማይባል የሴራ ተራራ ለጎነጎኑት፣ አብይ አህመድን ከኢሳያስ ጋር በማጋባት የሰላም ኖቤል ለሸለሙት ለአሜሪካኖችና ሸሪኮቻቸውም ይህ የሶማሊላንድ የወደብ ስምምነት ዜና አስደንጋጭ መርዶ እንደሚሆንባቸው ጥርጥር አልነበረውም። በኤደን ባህረ ሰላጤ ተሻግረው የምዕራባውያኑን የእስራኤሎችንና የሳውዲዎችን የእጅ አዙር ጦርነት በምድራቸው እየተዋጉ ለሚገኙት ለየመን ሁቲዎችም ይህ የአብይ አህመድ ያልተጠበቀ የወደብና የባህር ኃይል ምስረታ ዜና የጎን ውጋት ውስጥ የሚከታቸው ክፉ ዜና ነው። ምክንያቱም ለአሜሪካኖች ተገዝተው በቅጥረኝነት ወደ ሶማሊያ ገብቶ የተዋጋው የኢትዮጵያ ሰራዊት ዛሬ አፍንጫቸው ስር ወደብ ይዞ የባህር ኃይል ከገነባ ለአሜሪካና ሸሪኮቻቸው ተገዝተው በእነሱም ላይ ለመዝመት አይናቸውን እንደማያሹ የመኖቹ አሳምረው ያውቃሉና ነው። ከምንምና ከማንም በላይ ግን የአብይ አህመድ የዓለም አቀፍ ሕጎችን በተለይ የምዕራቡንም ሆነ የምስራቁን ሀያላን ቅድመ ቡራኬ ያላገኘው የወደብ አገኘሁ አዋጅ ዙሪያውን በከበበው የአልሸባብና ቦኮ ሐራም ሰራዊት ከመወረር ድኖ እየተላወሰ ለሚገኘው የሶማሊያ መንግስት ታላቅ ክህደት ተደርጎ የተወሰደና የሞቃዲሾውን መሪ ሐሰን ሼክንና አልሸባብን እኩል ጨርቃቸውን ያስጣለ ዜና ነበር። ሐሰን ሼክ ለአፍታ እንኳን አላወላወለም። የኢትዮጵያ ጦር ከሶማሊያ ግዛቶች እንዲወጣ ሲጠይቅ፣ አሜሪካና ሸሪኮቻቸው ግን እቅዶቻቸውን እስኪያሰማምሩ ታገስ አሉት። እሱ ግን አልቻለም። አካባቢውን ቀወጠው፣ ዓለምን ተሽከረከረ። በኢትዮጵያ ሰራዊት ዋና ከተማዋ በአልሸባብ ከመያዝ የምትጠበቀዋ ሶማሊያ ታላቋ ኢትዮጵያ እያለች ተራው ለምስራቅ አፍሪካ የደረሰውን በ UN Security Council አባልነት ስታመለክትና ስትወዳደር አብይ አህመድ እጁን አጣጥፎ ሀገር ካልሆነች ከሶማሌላንድ ጋር የወደብ ውል ሊፈራረም ድርድር ላይ ነበር። አሁን ሶማሊያ በወደቡ ዜና የምስራቅ አፍሪካን አቧራ ስታጨሰው ዓለም የ Security Council አባል ነሽ ብሎ ከዴንማርክና ፓኪስታን ጋር በከፍተኛ ድምፅ መርጦ አስቀመጣት። የሶማሊያ አምባሳደር አሁን ሶማሊያ ከግማሽ ክፍለ ዘመን በኋላ ተመልሳ ለዓለም ሰላምና ደህንነት ቁልፍ ሚናዋን ልትጫወት ወደሚገባት የከፍታ ቦታ መጥታለች ሲል ለዓለም አወጀ። በዚህ ሁሉ ተደልላ ለጊዜው አፏን እንድትይዝ የተደረገችው ሶማሊያ ከንዴቷ በረድ እንድትል እነ አሜሪካ አግባቧት። የፔንታጎን ወቅታዊ የውጭ ፖሊሲ አቋም መግለጫ ምንም መደባበቅ የታየበት አልነበረም። የአብይ አህመድ መንግስት ከሶማሌላንድ ጋር የገባበትን የወደብ ውል በተመለከተ አሜሪካ ያደሩባት ስጋቶች ሶስት ናቸው። አንደኛ፣ ይሄ ዜና በአጠቃላይ በሶማሌዎች ዘንድ በውጭ ወራሪ እንደ መደፈር ዜና ስለሚቆጠር የአልሸባብና የሞቃዲሾ መንግስት ደጋፊዎች ጎራ ሊደበላልቅና በአንድ እንዲቆሙ ሊያደርግ ይችላል። ሁለተኛ፣ ይሄ ዜና ሀገራችን በሀበሾች ስትደፈር ቆሞ ተመለከተ ለሚባለው ለሐሰን ሼክ መንግስት የነበረውን ህዝባዊ ድጋፍ ሁሉ አሳጥቶ ህዝቡ ወደ አልሸባብ ሊገለበጥና የሞቃዲሾን መንግስት ሊጠራርገው ይችላል። ሶስተኛ ደግሞ በሞቃዲሾ መንግስት ከፍ ያለ ጠበኝነትና የከረረ አቋም ምክንያት የኢትዮጵያ ሰራዊት ሶማሊያን ድንገት ለቆ የሚወጣ ከሆነ የሞቃዲሾ መንግስት በአልሸባብ ኃይሎችና አጋሮቻቸው የመወረር እድሉ በጣም ከፍተኛ ነው የሚል ነው። አሜሪካ ሶስቱም ስጋቶች እውን እንዲሆኑ አትፈልግም። የኢትዮጵያ ሰራዊት ከሶማሊያ የሚወጣበትን ሁኔታ እናመቻቻለን፣ ግን ተለዋጭ አማራጮችን እስክናፈላልግ ጥቂት ታገሽን ተባለች ሶማሊያ። ተስማማች። ከቡራ ከረዩ በረድ ብላ በታህሳስ ወር መጨረሻ የአትሚስ ግዳጅ ሲያበቃ የሌሎቹ ቆይታ ቢታደስም ኢትዮጵያ ግን እንድትለቅልኝ እፈልጋለሁ በማለት ለዓለም አወጀች። ኤርትራና ሶማሊያ፣ ኤርትራና ሱዳን፣ ሱዳንና ግብፅ፣ ግብፅና ኤርትራ፣ ሶማሊያና የአፍሪካ ህብረት፣ ሶማሊያና ቱርክ፣ ሌላም ሌላም በኢትዮጵያ አይኖች ፊት ወዲህና ወዲያ የሚደረጉ ምልልሶች ተደርገው ነበር። በኢትዮጵያ አናት ላይ ከቁጥጥሯ ውጭ የሆኑ ወታደራዊና ዲፕሎማሲያዊ ድሮች እንደ ሸማኔ መወርወሪያ እየተወነጨፉ ሲተበተብባት ኢትዮጵያ ልታደርግ የቻለችው ብቸኛው ነገር አለ ከተባለ ሸርተት ብላ ከሶማሌላንድ ራሷን ወደኋላ ፈቀቅ ማድረግና ከሶማሊያ ጋር የጦር ቃል ኪዳን ስምምነት ፈጽማ የሶማሊያን የውሃ ድንበሮች ልትጠብቅላት ግዙፍ መርከቦቿን ያሰማራችው ቱርክን ከሶማሊያ ጋር አሸማጊኝ ብላ እንዘጭንቧ ማለት ብቻ ነበር። ግን ሁለቱም አልሰራም። ይህ ሁሉ የሚያመለክተው የሶማሊያ አፍሪካ ሰላም ማስከበር mission ሲያበቃ ኢትዮጵያ መሰስ ብላ ከሶማሊያ ጓዟን ጠቅልላ መውጣት እንደማይቀርላት ነበር። ይህም ይሆናል ተብሎ የታሰበው ከ4 ወራት በኋላ በፈረንጆቹ December መጨረሻ ላይ። በመሃል ግን እንግሊዝ አዲስና ጥድፊያ የተሞላበት በሶማሊያ የሚገኘው የአፍሪካ ህብረት ሰላም አስከባሪ ሰራዊት ግዳጁ አሁኑኑ እንዲያበቃ ይወሰንልኝ የሚል የውሳኔ ሐሳብ ይዛ ሶማሊያ አባል በሆነችበት ወደ ተባበሩት መንግስታት የጸጥታው ምክር ቤት ይዛ ቀረበች። የጸጥታው ምክር ቤትም ቃሏን ሰምቶ ወዲያውኑ በሙሉ ድምፅ የኢትዮጵያ ሰራዊት የሚገኝበት የአትሚስ mission ከዛሬ ጀምሮ አብቅቷል የሚል ውሳኔ አሳለፈ። አስደነገጠኝ። ሰሞኑን ከአብይ ይሰሙ የነበሩት ድንፋታ የተሞላባቸው መግለጫዎች አይኑ ስር እየተሸረበበት የነበረውን ይህን ደባ በፍጹም እንዳላወቀ መስካሪዎች ናቸው። ይህ በእንግሊዝ አቅራቢነት የጸደቀው የጸጥታው ምክር ቤት ውሳኔ እጅግ አስደንጋጭና ንቀትም ነው። ለአብይ አህመድ አገዛዝ ምንም ሳይነግሩት mission ህ ተፈጽሟል አሉት። ይሄ ብቻ ሳይሆን 10,000 የግብፅ ሰራዊት ከነሙሉ ወታደራዊ ትጥቁ፣ ተሽከርካሪዎቹና ሚሳይሎቹ መቃዲሾ ላይ በኢትዮጵያ አዋሳኝ ስፍራ ላይ አምጥተው ገጭ። ይህ ትልቅ ውርደት ነው። ወታደራዊ ውርደት፣ ፖለቲካዊ ውርደት፣ ብሔራዊ ውርደት ነው በእውነት። አሁን አብይ አህመድ ሁሉንም የጨዋታ ካርድ ራሱ በጀመረው ቁማር ሙልጭ ተደርጎ ተበላ። Game over። አብይ አህመድ ከሀገር ውጪ ከሚደርስበት ውርደት ይልቅ በየቀኑ በየአቅጣጫው እየታጨደና እየመነመነ ያለው ሰራዊቱና በአዲስ አበባ ላይ በተለያዩ አቅጣጫ የተደቀነበት የመወረር ስጋት ይበልጡኑ ሰላም ነስቶታል። ለሚሊዮን ዓመታት ይቆያል ሲል የፎከረበትና ቃል የገባበት ተረኛ መንግስቱ አይኑ እያየ ዕለት በዕለት ወደ መቀመቁ እየገባ ነው። የሚይዝ የሚጨብጠውን አጥቶ በሀገር ውስጥ እየተንተከተከበት ያለውን እየፈረጠመ የመጣ የፋኖ በትር ከሶማሊያ ከአልሸባብ አትርፎ በሚያመጣው ሰላም አስከባሪ ሰራዊቱ ክንድ ለመደቆስ ተስፋ እያደረገ ይመስላል። ይህች ኢትዮጵያ የተባለች ሀገር መቼም ሲፈጥራት የጉድ ሀገር ሁኚ ብሎ ነው። ያላየችውና ያላየንባት ምን የቀረ ጉድ አለ? አበቃው።